ሰላም ውዶችዬ፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንደሚታወቀው ፋኖስ ኢትዮጵያ ጀማሪ ተማሪዎችን እንግሊዝኛ ማንበብና መጻፍ መረዳት እንዲችሉ ሁሌም እየሰራን ነው። ዛሬ ደግሞ ይዤላችሁ የመጣሁት በጣም ይሻላል ብዬ የማስበውን ነው። እንግዲህ እንግሊዝኛ ማንበብ ስትፈልጉ የሆነ ቀጥ ያለ አንድ መስመር ትፈልጋላችሁ ብዙዎቻችሁ። ለምሳሌ A እንደማን ነው የምትነበበው፣ B እንደማን ነው፣ C እንደማን ነው ብላችሁ ካወቃችሁ በኋላ ከዛም በኋላ በቃ ማንበብ እንድትጀምሩ ትፈልጋላችሁ። ግን እንግሊዝኛ ብዙ ጊዜ እንደ አማርኛ ወይም ደግሞ እንደ phonetic language ስላልሆነ እንደዚህ አይነት ትምህርት ለመስጠት ይከብዳል። ማለት አንዴ የሆነ mood ብሰጣችሁ እንደዚህ A ለምሳሌ እንደ አ ነው የምትነበብ ብላችሁ ሌላ ጊዜ ደግሞ እንደ ኤ ትነበባለች ወይ ደግሞ ትዋጣለች ወይ ደግሞ እንደ ኦ ትነበባለች። ተቀያያሪ ባህሪ ያለው። ይህ የሚሆነው ደግሞ ከ A በፊትና በኋላ እንደሚመጣው ሌሎቹን ፊደሎችን መመልከት ይኖርብናል ማለት ነው። ግን ይህን ስናደርግ አንዳንድ ህጎች አሉ። አንዳንድ ህጎች አሉ ማለት ወጥ የሆነ ድምፅ ለማውጣት ማለት ነው። ለምሳሌ A ን እንደ ኤ ለማንበብ መቼ እናነባታለን? ስለዚህ ህግ እሰጣችኋለሁ። ይህ ህግ apply ስታደርጉ በቃ ይህ ህግ በሚሰራበት ቦታ ላይ ይሰራል ማለት ነው። So ዛሬ silent T፣ T silent ስትሆን ማለት ነው። B silent ስትሆን፣ ሌላኛው H silent ስትሆን እናያለን ማለት ነው። አሁን በምነግራችሁ መሰረት ሌሎችንም ስናገኝ ይህ እኔ የምነግራችሁ ቃል ብቻ አይደለም። አሁን ብዙዎቻችሁ MB ካለቀ፣ በ MB ካለቀ B ትዋጣለች እላችኋለሁ። ልክ ስለዚህ በ MB ለምሳሌ dumb የሚል ቃል ብሰጣችሁ ይችን ብቻ አይደለም የምትይዙ። ልክ በ dumb በሚለው መሰረት ሌሎቹም በዚህ አቀማመጥ ሲመጡ B ን ትውጡታላችሁ ማለት ነው። ስለዚህ በጣም helpful እና የሚያግዛችሁ አይነት አቀራረብ ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁ ተከታተሉኝ። ከዚህ ቪዲዮ በኋላ አሁን በምነግራችሁ topic ኦች ላይ perfect መሆን ትችላላችሁ ማለት ነው። Let's go to the video። እሺ፣ አሁን የምነግራችሁ በ B፣ B silent የምትሆንበትን ነው። B silent የምትሆንበት ከ M ቀጥሎ ስትመጣ ሁሌም ማለት ነው። አሁን የምነግራችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10 ምሳሌዎች እንሰጣችኋለሁ እና ሁሉም B የምትዋጥበት ነው። B የምትዋጥበት ነው። ለምሳሌ የመጀመሪያው bomb፣ bomb በአማርኛ ቦምብ የምንለው ማለት ነው። ቦምብ የምንለው ወይም ደግሞ ፈንጂ የምንለው bomb ይሉታል። B እዚህ ላይ ይዋጣል፣ አይጠራም ማለት ነው። ቦ ም bomb። ሌላኛው climb፣ climb፣ ክ ላይ ም፣ ከዛ ም ሲል ያው M B ነው። MB B ትዋጣለች። Climb አያችሁ። ከላይም ቦምብ የሚለው በእኛ ቦምብ የምንለው ማለት ነው። Bomb ብለን ነው የምናነበው። MB B ትዋጣለች። እዚህ ላይም climb ብለን የምናነበው climb climb ይሆናል። ስለዚህ B መጨረሻ ላይ ቢኖርም አይጠራም ማለት ነው። ሌላኛው climb ማለት ደግሞ መውጣት፣ ዛፍ ስንወጣ አሁን climb ይባላል። ይሄ climb ይባላል። ሌላኛው comb፣ comb፣ comb ሲል ኮ ም ግን MB አለ ማለት ነው። B አለ ግን comb ብለን ነው የምንጠራው። ምን ማለት ነው? ይህ ሚዶ የሚባለው አለ ሴቶች የሚያበጥሩበት ወይም ደግሞ ማበጠሪያ የምንለው comb ይባላል ማለት ነው። Comb። ከዛ crumb፣ crumb፣ crumb ማለት ደግሞ ክ ራ ም crumb፣ crumb ማለት ፍርፋሪ ማለት ነው። ፍርፋሪ ቁርጥራጭ እንደማለት ነው። Crumb፣ crumb MB B ተውጧል ማለት ነው። ስለዚህ አሁን እዚህ ላይ ምን ተረዳችሁ? MB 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 የሚለው ብሎ የሚያልቁ ከሆነ እንደዚህ የምትጽፉት ማንኛውም ሌላም ልሰጣችሁ ይችላለሁ። MB ብሎ ካለቀ B ይዋጣል ማለት ነው። እንደሌለ ነው የምታዩት። ይህ ቀላል ዘዴ ነው አይደለ? ሁላችሁም እንድታነቡ ያግዛችኋል እንደዚህ አይነት። ሌላኛው debt፣ debt። ከዚህ ላይ ደግሞ ምን አለ? B ከ T ቀድሞ ሲመጣ መጨረሻ ላይ ይሆንና D እንትን ማለት B ከ T ቀድሞ ከመጣ አሁን እዚህ ላይ debt ይለናል። Debt ማለት ዕዳ ብድር ማለት ነው። እና B ትዋጣለች። ዴ እንልና Date። እና ከ T በፊት B መጣለች፣ ተውጣለች። ህጉን ነው የምትይዙ። ሌላም በዚህ መሰረት ከመጣላችሁ፣ አሁን እኔ ያልዘረዘርኩላችሁ ሌላ ቃል ይችን ብቻ ሳይሆን በዚህ መሰረት የመጣች ሌላ ቃል አንብቡ ብላችሁ B ን ዘላችሁ ታነቡልኛላችሁ ማለት ነው። ስለዚህ date ነው የሚለው። ሌላኛው doubt፣ doubt መጠራጠር ማለት ነው። ትርጉሙ መጠራጠር ነው። Doubt፣ ድ አው ት፣ doubt፣ doubt ጥርጣሬ ማለት ነው። መጠራጠር doubt ይላል። እና እዚህ ላይም ማን ተውጧል? B የለም ማለት doubt በሚለው ውስጥ D ሲጠራ አይታወቅ አይሰማም ማለት ነው። Doubt። እሺ፣ ሌላኛው dumb፣ dumb MB ነው። አሁን ደግሞ dumb፣ dumb ማለት ይሄ ተፍታፋ ማለት ነው። መናገር አሁን የሚያቅተው ህፃናት አሁን dumb ይሆናሉ። መጀመሪያ ላይ አሁን መናገር በማይችሉበት ጊዜ dumb ናቸው። ወይም ደግሞ መናገር የማይችል ሰውም አለ በተፈጥሮ እንደዚህ የሚንተፋተፍ ሰው፣ እሱ dumb ይባላል። እና ዳምብ አንለውም፣ dumb MB ነው የሚያልቀው፣ B ይዋጣል ማለት ነው። ሌላኛው ላም፣ lamb ስትሉ ላ ም lamb። So እዚህ ጋር L ላ ም በቃ አሁን በዚህ መሰረት እሺ ሌላ ልጠይቃ። Lamb ማለት በነገራችን ላይ የበግ ግልገል lamb ነው የሚባለው። Lamb የበግ ግልገል። Okay፣ ከዛ ሌላኛው limb፣ limb ማለት ቅርንጫፍ ልንለው እንችላለን። ለምሳሌ ዛፎች የሆነ ጃሂ ወይም ደግሞ ያው ቅርንጫፍ ያወጣሉ አይደለ? እሱ limb ይባላል። ወይ ደግሞ ለሰው ከሆነ፣ ለእንስሳ ከሆነ ደግሞ ይህ ለምሳሌ እጀ ሊም ነው። ይሄ ማለት ከሰውነታችን ላይ የሚወጡ ነገሮች limb ይባላሉ ማለት ነው። Limb እጅ፣ እግር ምናምን ማለት ነው። Limb ይባላል። እሺ፣ ሌላኛው numb፣ numb፣ ነ ም numb፣ numb። አዎ፣ ይህ numb ማለት ደግሞ ተቀምጣችሁ ስትቆዩ ወይ ምናምን ነገር የሆነ ድንዝዝ የሚላችሁ ነገር አለ አይደል? መደንዘዝ ማለት ነው። Numb ማለት ድንዛዜ ወይም ደግሞ መደንዘዝ ማለት ነው። ሲደነዛችሁ ማለት ነው። I hope አሁን በጣም እየገባችሁ ነው ብዬ ተስፋ አድርጋለሁ። MB ካለቀና ወይ ደግሞ ከ B በፊት ማለት ከ T በፊት B ከመጣች ትዋጣለች ማለት ነው። ስለዚህ B ን በዚህ ሁኔታ ስታገኟት ትውጧታላችሁ። አለቀ። በ silent B ይሄን ይመስላል ማለት ነው። አሁን ደግሞ silent T ን እንመልከት። Silent T ን እንመልከት። Silent T ከ CH በፊት ከመጣች፣ ከ CH በፊት ከመጣች እንደ ማለት ትዋጣለች። ማን? T ማለት ነው። T ትዋጣለች ከ CH በፊት። ለምሳሌ butcher፣ butcher ስጋ አራጅ፣ ስጋ አራጅ butcher ይባላል። እና እዚህ ላይ T silent ነች። Butcher፣ butcher። ሌላኛው castle፣ castle፣ castle ሲል አሁን እዚህ ላይ ከ S፣ እዚህ ላይ ደግሞ T የተዋጠችው ከ S ቀጥሎ ስለመጣች ነው። ከ S ቀጥላ ስትመጣ ትዋጣለች። አሁን እዚህ ላይ ብዙ ምሳሌዎች አሉ። በዚህ ከ S ቀጥላ ስትመጣ ምትዋጥ ማለት ነው። Castle ማለት ትርጉሙ ቤተ መንግስት ማለት ነው። Castle ይባላል ቤተ መንግስት። እና ካ ስ ል T ታውጣለች ማለት ነው እዚህ ጋር። ሌላኛው Christmas፣ Christmas፣ Christmas ማለት ገና ማለት ነው። ገና በእንግሊዝኛ Christmas ነው የሚባለው። So ግን እዚህ ላይ Christ mass አንለውም፣ Christmas። እዚህ ላይም T ከማን ቀጥላ ነው የመጣችው? ከ S ቀጥሎ ነው ማለት ነው። ከ S ቀጥላ ነው የመጣችው። ስለዚህም ከ S ቀጥሎ T ስትመጣ ትዋጣለች ማለት ነው። እሺ፣ ሌላም ልጨምርላችሁ። Fasten፣ ፋ ስ ን። Interesting, right? በጣም አሁን እየገባችሁ ነው አይደል? አዎ፣ ፋ ስ ን fasten ማለት ያው አሁን እጄን እንደዚህ አሁን ባላጥቀው ባያይዘው fasten አረገ፣ ማገጣጠም ማገናኘት ማለት ነው። Fasten ማለት ማሸግ፣ ማጣበቅ እንደማለት፣ ማጣበቅ፣ በቃ ማጣበቅ fasten ይባላል ትርጉሙ ማለት ነው። እና fasten ስንል ከ S ቀጥሎ ያለችዋ T ታውጣለች ማለት ነው። Okay፣ ሌላኛው hustle፣ ሀ ስል፣ Hustle, hustle ይላል እና hustle ስል ከ S ቀጥሎ ማናለች? T አለች። Hustle አላልኩትም፣ hustle ያልኩት hustle። Okay, hustle ማለት አሁን ግፊ ምናምን አለ አይደለ? አሁን ለበዓል አካባቢ ሽር ጉድ ስትሉ የሆነ ገበያ ላይ የምንገፋፋው ነገር አለ አይደለ? እሱ hustle ይባላል። ግፊ ማለት ነው። ግፊ ወይም ደግሞ መታከክ ምናምን ነገር hustle ይባላል ማለት ነው። Okay, hustle። ከዛ listen, listen። ከ S ቀጥሎ ማናለች? እዚህ ላይ ከ S ቀጥሎ T አለች። ግን እስካሁን ምን እያለ ነው? እየዋጥናት ነው ማለት ነው። Listen ማዳመጥ ማለት ነው። Listen ማለት ማዳመጥ። Listen to me ብላችሁ አዳምጡኝ እያልኳችሁ ነው። Listen, listen። እሺ፣ አሁን ሌላም ብሰጣችሁ ራሳችሁ ታነቡታላችሁ። Right, listen። ለምሳሌ ይህ ቃል ምን ይላል? ታነቡታላችሁ እርግጠኛ ነኝ። ምክንያቱም ከዚህ በላይ አንድ ምሳሌ አይተናል። ማ ች match። ስለዚህ T ከ CH በፊት ሲመጣ ምን ይባላል? አዛምድ ማለት match ይባላል። ለምሳሌ ሁለት ተመሳሳይ ቃላቶችን በዚህ ረድፍ እና በሁለት ረድፍ ብሰጣችሁ የሚመሳሰሉትን አዛምዱ ብላችሁ እንዲህ cross ያደረጋችሁ ምናምን ታገናኙልኛላችሁ። ይህ ምን ይባላል? Match ይባላል፣ ወይም ደግሞ ማዛመድ ይባላል። ወይ ደግሞ አሁን ይሄ የለበስኩት ቲሸርት አለ አይደለ? ይህ ከኔ color፣ ቁመት፣ እድሜ የተለያዩ character ኦች ጋር የሚሄድብኝ ከሆነ match አርጓል እንላለን ማለት ነው። Match አርጓል፣ ከኔ ጋር match አርጓል ለማለት ተዛምዷል፣ ሂዷል፣ አምሯል ለማለት ስንፈልግ match እንላለን ማለት ነው። እና T ትዋጣለች እዚህ ጋር ማለት ነው። ሌላኛው mortgage ይለናል። Mortgage, mortgage ማለት አሁን እዚህ ላይ ከ R ቀጥሎ T መጣለች እና በዚህ ሁኔታ አሁን T ትዋጣለች። ምንድነው mortgage አትሉትም። Mortgage ሳይሆን mortgage ምን ማለት ነው ትርጉሙ? ከባንክ ብድር ትወስዳላችሁ። ከዛ በዛ ብድር በ20 ዓመት፣ በ30፣ በ40 ዓመት እንደ ስምምነቱ ትከፍላላችሁ ብሩን። ግን ቤታችሁ ቤት ለመስራት ዛሬ ከባንክ ትወስዳላችሁ ማለት ነው። እንደዚህ አይነት ብድር mortgage ይባላል። ከባንክ ተበድራችሁ ቤት የምትሰሩበት ሁኔታ mortgage ይባላል። T የተዋጠች ናት ማለት ነው። ሌላኛው nestle። ከ S ቀጥሎ ማናለች እዚህ ጋር? T አለች። ግን nestle አንለውም። Nestle ተመቻችቶ ቁጭ ማለት ነው። Nestle ማለት መመቻቸት፣ ቁጭ ማለት ማለት ነው። Nestle እንላለን። ከዛ off, often, often። አሁን እዚህ ጋር ከ F ቀጥሎ T አለች። ከ F ቀጥሎ T አለች እና በዚህ ጊዜ ትዋጣለች። Often አንለውም። በእርግጥ እንግሊዞች ይሉታል፣ እንትኖች አይሉትም። አሜሪካኖች often የሚሉም አሉ፣ often የሚሉም አሉ። ግን አሁን እዚህ ጋር ብዙ ጊዜ ተውጦ ይነበባል። Often እንለዋለን። Often ብዙ ጊዜ ማለት ነው ትርጉሙ በራሱ frequent ን ወይም ደግሞ ድግግሞሽን የሚያሳይ ቃል ነው። Adverb ነው። Often ድግግሞሽ ማለት ነው። እሺ፣ ሌላኛው ሲመስለኝ ቪዲዮ ረዘመብኝ እና silent H የሚሆንበት፣ silent K የሚሆንበት፣ silent W የሚሆንበትን ደግሞ ነገ እሰራላችኋለሁ። ለዛሬ እነዚህ በደንብ እዩዋቸው፣ ትርጉማቸውን ጨምራችሁ ማለት ነው። ነገ በእነዚህ በቀሪዎቹ እንገናኛለን። ሁሌም ቢሆን እናንተ ማንበብና መጻፍ እንድትችሉ ከጎናችሁ ነኝ። Grammar መማር የምትፈልጉ ደግሞ እዚህ ላይ link ላይ አስቀምጥላችኋለሁ። ሌላ ቻናል ከፍቻለሁ። እሱ ላይ subscribe አድርጋችሁ grammar ኡን በዛኛው ቻናል ነው የማቀርበው። እዚህ ላይ በቃ ሙሉ በሙሉ ለጀማሪ ተማሪዎች ማንበብና መጻፍ ለሚፈልጉት ከዚህ ላይ እሰራለሁ ማለት ነው። So የዛሬ ትምህርታችን ይህን ይመስላል። እስከዚህ ሰዓት ስለተከታተላችሁኝ ብርቱዎችና ዓላማ ያላችሁ ስለሆናችሁ ነው። ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።